ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ እንደሚታወቀው በቴሌግራም ላይ ሰሞኑን ስንሰራው የነበረው Dogs ፕሮጀክት በትላንትናው ዕለት እንደተጠናቀቀ ይታወቃል። ከዚህም ጋር ተያይዞ ትላልቅ የሚባሉ ኤክስቼንጆች መች list እንደሚያደርጉት በትዊተር ገጻቸው እያሳወቁ ይገኛሉ ማለት ነው። ስለዚህ ያው በ August 20 ላይ list እንደሚደረግ ታውቋል። ነገር ግን ከዚህ ጋር ተያይዞ በጣም ብዙዎቻችሁ ውዝግብ ውስጥ ናችሁ። ማለትም multi account የሰራችሁ እንዲሁም ደግሞ እንዴት ነው claim ማድረግ የምንችለው የሚሉትን ነገሮች እና በምንድን ነው claim የምናደርገው የሚሉ ጥያቄዎች በጣም ብዙዎቻችሁ ለውዝግብ ውስጥ ከቷቸዋል። ስለዚህ ከዚህ ጋር በተያያዘና ሌሎች list ከመደረጉ በፊት ማወቅ አለባችሁ ብዬ የማስባቸውን ነጥቦች በዛሬ ቪዲዮ የማነሳላችሁ ይሆናል። ስለዚህ ይህን መረጃ ማወቅ የምትፈልጉ ከሆነ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን ለቻናላችን አዲስ ከሆናችሁ ይህን ቻናል እንደዚህ አይነት መረጃዎችን ለማግኘት subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ መረጃው እንሄዳለን። በመጀመሪያ የምናወራው ስለ multi account ነው። ማለትም በጣም ብዙዎቻችሁ multi account በእርግጠኝነት ሰርታችኋል፣ የተወሰናችሁት ባትሰሩ ራሱ ማለት ነው። ነገር ግን ያው ከዚህ ጋር በተያያዘ ምናልባት ችግር ሊፈጥሩ ይችላሉ ብዬ የማስባቸው ነጥቦች አነሳላችኋለሁ። Multi account ምናልባት አብዛኞቻችሁ የሰራችሁት በዚህ መልኩ ነው። ምናልባት የተወሰናችሁት ላትሆኑ ትችላላችሁ። ነገር ግን አብዛኞቻችሁ አንድ ቴሌግራም ላይ እንደዚህ add account እያላችሁ ቴሌግራም account ኦችን ትከቱና በዚህ መልኩ ነው bot ኡን የሰራችሁት። ነገር ግን እንደዚህ በምታደርጉበት ሰዓት ምናልባት ወደ bot ኡ ገብቼ ላሳያችሁ። Wallet connect እንደሚታወቀው wallet connect አድርጋችኋል። ያው ያኔ አርጉ ብለው ስለነበር፣ ነገር ግን እንደዚህ wallet connect አድርጋችሁ ከነበር ችግሩ ምን ይፈጠራል ማለት ነው። በእነዚህ multi በሰራችሁት account ኦችም connect የሆነ wallet ይሄኛው ይሆናል ማለት ነው። ይህ ማለት አሁን ለምሳሌ እዚህ ጋር አንደኛው account ላይ wallet connect አድርጌ ከነበር ገብታችሁ እናንተም check ማድረግ ትችላላችሁ። በእነዚህ account ኦች ማለትም ከስር ባሉት account ኦች ገብታችሁ check ብታደርጉ wallet connect ባታደርጉ ራሱ bot ኡ ወዲያው በዚህኛው የቶን account ነው connect የሚያደርገው። ይሄ ደግሞ ምናልባት ወደፊት claim በምታደርጉበት ሰዓት ችግር ሊፈጥርባችሁ ስለሚችል ይሄን ነገር ማስተካከል አለባችሁ ብዬ አስባለሁ ማለት ነው። ይሄን እንዴት ነው ማስተካከል የምችለው ካላችሁኝ በመጀመሪያ wallet ኣችሁን disconnect ታደርጋላችሁ ከእያንዳንዱ account ማለት ነው። ከእያንዳንዱ account disconnect ካደረጋችሁ በኋላ እዚህ ጋር ያስቀመጣችኋቸውን የቴሌግራም account ኦች ማለትም በ multi የሰራችሁትን የቴሌግራም account ኦች logout ማድረግ አለባችሁ። Logout ማለት በመጀመሪያው backup ማድረግ ያለባችሁ ነገር ካለ backup አድርጉ። ምናልባት logout ስትሉ አንዳንድ secret recovery phrase የሚጠይቁ እንደ hot wallet የመሳሰሉ bot ኦች ሊጠፋባችሁ ስለሚችል በመጀመሪያ backup ትይዛላችሁ። Backup ከያዛችሁ በኋላ ከነዚህ እዚህ ጋር አንድ ቴሌግራም ብቻ ታስቀምጡና ሌሎቹን logout ትላላችሁ። በመቀጠልም ደግሞ ሌላ ቴሌግራም app ኦችን ለምሳሌ የኛው official app አለ። በመቀጠል ደግሞ ወደ ስር ብትወርዱ ራሱ ቤስትግራም ምናምን ያለ ቴሌግራም ፕላስ፣ ሜሴንጀር የሚባለው የተለያዩ የቴሌግራም app ኦች አሉ። እነዚህን app ኦች በማውረድ አንድ አካውንትን በአንድ ቴሌግራም app ላይ login ታደርጋላችሁ። ለእያንዳንዱ app ሌላ ሌላ app ማለት ነው። ምናልባት እነዚህን ብትጨርሱ ራሱ cloner እየተጠቀማችሁ ቴሌግራም account ኣችሁ ላይ login ታደርጋላችሁ። ከዋናው እያወጣችሁ ለእያንዳንዱ account አንድ ቴሌግራም ትሰጡታላችሁ ማለት ነው። በመቀጠልም ምንድን ነው የምታደርጉት? ወደ ቶንኪፐራችሁ ላይ ትገባላችሁ። Connect ወዳደረጋችሁት wallet ትገባላችሁ። ለመጀመሪያው account በአንድ ቶንኪፐር connect ታደርጋላችሁ። በመቀጠል ለሌሎቹ connect ስታደርጉ ደግሞ ምንድን ነው የምታደርጉት? እዚህ ጋር እናንተ wallet የሚል አለ። Wallet የሚለው ላይ ትገቡና ከስር add wallet የሚል አለ። እሱን እየነካችሁ ምናልባት የቶንኪፐር አጠቃቀም ካልገባችሁ ከስር description box ላይ ማስቀምጥላችሁን ቪዲዮ ተመልክታችሁ በዛ መሰረት wallet መክፈት ትችላላችሁ። ነገር ግን የምታውቁ ካላችሁ እዚህ ጋር እየገባችሁ add wallet ትሉና እንደዚህ በጣም ብዙ የቴሌግራም account ትከፍታላችሁ። ለምሳሌ እኔ አሁን እዚህ ጋር በጣም ብዙ የቶን wallet አለኝ ቶንኪፐር ላይ ማለት ነው። ስለዚህ ለእያንዳንዱ እንደዚህ የተለያየ ስም እየሰጣችሁ account ከፍቱና በእያንዳንዱ የቴሌግራም account ላይ እየገባችሁ shift ታደርጋላችሁ። ለምሳሌ በዚህኛው ላይ connect ካደረጋችሁ በኋላ ለቀጣዩ የቴሌግራም account ደግሞ ወደ ቀጣዩ ላይ ትገባላችሁ። ከዛ በኋላ በዚህኛው ደግሞ በድጋሚ connect ታደርጋላችሁ ማለት ነው። ስለዚህ እንደዚህ በምታደርጉበት ሰዓት እያንዳንዱ የቴሌግራም account የተለያየ wallet ስለሚኖረው ወደፊት በ claim ጊዜ የሚያስጨንቃችሁ ነገር አይኖርም ብዬ አስባለሁ። እነሱም ደግሞ ምናልባት detect የሚያደርጉበት መንገድ ይቀንሳል ብዬ አስባለሁ። ስለዚህ አንድ ቴሌግራም application ላይ በጣም ብዙ የቴሌግራም account ኖሯችሁ multi ሰርታችሁ ከነበር አሁኑኑ ገብታችሁ እያወጣችሁ ለእያንዳንዱ account በዚህ መሰረት connect ማድረግ አለባችሁ ብዬ አስባለሁ ማለት ነው። ስለዚህ multi account የሰራችሁ ይሄኛውን መንገድ በመጠቀም ምናልባት ወደፊት ከሚደርስባችሁ አንዳንድ ችግሮች መዳን ትችላላችሁ ማለት ነው። በመቀጠል ደግሞ በጣም ብዙዎቻችሁ ላይ ችግር የፈጠረው ወይም ደግሞ ጥያቄ የሆነባችሁ ነገር ምንድን ነው? ስለ claim ነው። Claim ማለት ምናልባት አይታችሁ ከሆነ Dogs ካለቀ በኋላ እዚህ ጋር airdrop checklist የሚል አምጥቷል። እዛ ላይ ገብታችሁ ብታዩ እዚህ ጋር get gas for stars የሚል አለ። ምናልባት ይሄኛውን አንብባችሁ በጣም ብዙዎቻችሁ ውዝግብ ውስጥ የገባችሁ ትገኛላችሁ ማለት ነው። ነገር ግን ይሄኛው option እንደምታዩት በመጀመሪያ Tonkeeper አለ፣ በመቀጠል ደግሞ star አለ እና ከዚህ መረዳት እንደምትችሉት ምናልባት አሁን ብዙዎቻችሁ በቶን መክፈል የምትችሉ አላችሁ ብዬ አስባለሁ። ምናልባት አሁን እኔ እነሱ ይሄን option ያቀረቡት በ star መክፈል ለሚፈልጉ ወይም ደግሞ star ለሚቀላቸው ሰዎች ነው። ነገር ግን እናንተ በ Tonkeeper ላይ ቶን ኖሯችሁ በቶን መክፈል የምትፈልጉ ካላችሁ ግዴታ star መግዛት አይጠበቅባችሁም። ነገር ግን በጣም ብዙዎቻችሁ እየተወዛገባችሁ ያላችሁት claim ለማድረግ ግዴታ star ይሆናል በሚል ነው። ምናልባት እሱ ይሆን አይሆን ከነሱ ምንም የሰማነው መረጃ የለም። ነገር ግን እንደ አንድ general knowledge ልንረዳው የምንችለው ነገር ምንድን ነው? ሁሌም ቢሆን option ነው የሚቀመጥልን። በ star claim ማድረግ ለሚፈልጉ በ star claim ያደርጋሉ። ለዶክስም ደግሞ ከቴሌግራም ጋር ለሚኖረው collaboration አሪፍ ያደርገዋል በ star መክፈላችን። ነገር ግን ከዛ ባለፈ ደግሞ ቶን ካላችሁ በቶንም መክፈል ስለምትችሉ that much ችግር ውስጥ ወይም ደግሞ ውዝግብ ውስጥ ባትገቡ አሪፍ ነው ብዬ አስባለሁ። ስለዚህ ምንም የሚያሳስባችሁ ነገር አይገባም። በቶን ካላችሁ በቶን ትከፍላላችሁ። አይ ግን still now በ star መክፈል እፈልጋለሁ፣ በ star ነው እነሱም የሚያደርጉት የምትሉ ከሆነ ደግሞ star ን መግዛት በጣም ቀላል ነው። ወደ Chrome ትገባላችሁ። በመቀጠል Fragment የሚል website አለ፣ የቴሌግራም የራሳቸው ነው። ስለዚህ fragment.com ብላችሁ ጉግል ላይ search ብታደርጉ ይመጣላችኋል። ወደ fragment.com ከገባችሁ በኋላ እዚህ ጋር username፣ number፣ stars፣ premium የሚል አለ። ይሄ ሁሉም መግዛት የምትችሏቸው ናቸው። ስለዚህ እናንተ star አይደል የፈለጋችሁት? እዚህ ጋር star የሚል አለ። Star የሚለውን ትጫናላችሁ። ምናልባት እናንተ wallet connect አድርጋችሁ ካልነበር wallet connect የሚል ይመጣላችኋል። እኔ አሁን connect አድርጌያለሁ። እንደምታዩት ከ Tonkeeper wallet ጋር connect አድርጌያለሁ። እናንተም መግዛት በምትፈልጉት ምናልባት ብር ባላችሁ፣ በቶን አይደል የሚገዛው። ስለዚህ በቶን ስለሆነ የምትገዙት ብር ባላችሁ Tonkeeper connect ታደርጋላችሁ። በመቀጠል እዚህ ጋር መግዛት ለምትፈልጉት account username ታስገባላችሁ። ለምሳሌ በዶክስ የሰራችሁት አንድ account ከሆነ የዛን account username ታስገባላችሁ። እዚህ ጋር ምን ያህል star ነው መግዛት የምትፈልጉት የሚል አለ። More option ም ነክታችሁ ብዙ አማራጭ ማየት ትችላላችሁ። So እዚህ ውስጥ ካለው list መርጣችሁ በ Tonkeeper ኣችሁ buy ስትሉ ቀጥታ ወደ ቴሌግራማችሁ ይላካል። በጣም ቀላል ስለሆነና አሁን እዚህ ቪዲዮ ላይ ማሳየት አስፈላጊ ነው ብዬ ስላላሰብኩ ያው ቪዲዮን ላለማስረዘም አላሳያችሁ። ነገር ግን ካስፈለገ ቴሌግራም ቻናሌ ላይ አሳያችኋለሁ። ስለዚህ በዚህ መሰረት star መግዛት ትችላላችሁ። ነገር ግን እንዳልኳችሁ star መግዛት ደግሞ በአሁኑ ሰዓት ላይ ግዴታ አይደለም ማለት ነው። እና ደግሞ በመቀጠል ሌላ ጥያቄ ይሆንባችኋል ብዬ ያሰብኩት ነገር ምንድን ነው፣ ያው fee ይከፈላል። እንደሚታወቀው claim ስታደርጉ fee ልትከፍሉ ትችላላችሁ። ይህንም announce አላደረጉም። ነገር ግን fee የምትከፍሉ ከሆነ ምን ያህል fee መክፈል ነው የምንችለው ወይም ደግሞ ምን ያህል fee ነው የምንከፍለው የሚለው ነው። ይሄም that much ጥያቄ ሊሆንባችሁ አይገባም። ምክንያቱም ያው claim ስታደርጉ ለእነሱ ሳይሆን ብር የሚከፈለው ለ blockchain ኑ ነው። ምናልባት የዛን ቀን blockchain ኑ ካልተጨናነቀ በስተቀር ከ1 ዶላር በላይ የምትከፍሉ አይመስለኝም እንደ እኔ ሀሳብ። ምክንያቱም የቶን blockchain በ average እስካሁን ሲያስከፍል ያየሁት ከ0.1 ዶላር እስከ 0.5 ዶላር ብቻ ነው። ምናልባት ብትከፍሉ ራሱ የምትከፍሉት ማለት ነው። ስለዚህ ምናልባት ካስፈለገ ብቻ ብር ካላችሁ የቶን ኪፐራችሁ ወይም ደግሞ connect ማለትም connect ያደረጋችሁት እዚህ ጋር ያለው wallet አለ አይደል? በዛ wallet ላይ ምናልባት አንድ ቶን ማስቀመጥ ትችላላችሁ። ከዛ ባለፈ ግን ከ1 ዶላር በላይ ሊያስከፍላችሁ ስለማይችል አንድ አንድ ዶላርም ማስቀመጥ ትችላላችሁ። የምታስቀምጡትን ደግሞ በዚህኛው እዚህ ጋር connect ባደረጋችሁ Tonkeeper wallet ነው ማለት ነው። ስለዚህ ከ1 ዶላር የሚበልጥ አይሆንም ብዬ አስባለሁ። በመቀጠል ምናልባት ብዙዎቻችሁ አይታችሁ ከሆነ በቴሌግራም wallet የተጠቀማችሁ ሰዎች እዚህ ጋር የጻፉት ነገር ግራ አጋብቷችኋል። ማለትም እዚህ ጋር እንደምታዩት "You may need to verify your account to receive tokens" ይላል። ይህ ማለት ምናልባት token ኑን ለመቀበል ምናልባት የቴሌግራም account ኣችሁን በፓስፖርት verify ማድረግ ይኖርባችኋል የሚል ነው። ይሄም ደግሞ ግዴታ ሳይሆን እንደሚታወቀው ቴሌግራም wallet በቴሌግራም ከተጀመረ ጥቂት ጊዜያት አልፈውታል። ነገር ግን ቴሌግራም wallet እና ቶን ስፔስ በውስጥ ያለው ደግሞ የተለያየ ነው። ምናልባት አይታችሁ ከሆነ በመጀመሪያ wallet የሚለውን ነው የምትጫኑት። ከዛ በኋላ ደግሞ ቶን ስፔስ የሚል አለ። እዛ ውስጥ ስትገቡ ነው ከሌላው wallet ኦች ጋር connect ማድረግ የምትችሉት። ስለዚህ ቴሌግራም wallet እና ቶን ስፔስ ለየት ያለ ስለሆነ ምናልባት ግዴታ ቢሆንባችሁ እንኳን፣ ማለትም verify ማድረግ ግዴታ የሚሆንባችሁ ከሆነና connect ያደረጋችሁት ደግሞ የቴሌግራም wallet ከሆነ በቀላሉ የቶን ስፔስን phrase ወስዳችሁ ወደ ቶን ኪፐር import ማድረግ የምትችሉት ነገር ስለሆነ that much ስለ wallet verification ሊያጨናንቃችሁ አይገባም። ምናልባት verify ማድረግ የምትችሉ ከሆነ ፓስፖርት ካላችሁ፣ national ID ምናምን ካላችሁ verified ብታደርጉም አሪፍ ነው። ነገር ግን በቴሌግራም wallet connect አድርጋችሁ ነገር ግን ደግሞ ድንገት ይሄኛው message አይታችሁ verify ማድረግ የማትችሉ ከሆነ ምንም የሚያሳስባችሁ ነገር ስለማይኖር that much ልትጨነቁ አይገባም። ምናልባት በዚህ ዙሪያ ቪዲዮ ልሰራላችሁ እችላለሁ፣ እንዴት import ማድረግ እንደምትችሉ ከዚህ በፊትም ሰርቼላችኋለሁ። ነገር ግን ቴሌግራም ላይ ገብታችሁ ደግሞ group ኣችን ላይ ብትጠይቁን እንዴት ማድረግ እንደምንችሉ አሳያችኋለሁ። ነገር ግን ከዛ ባለፈ wallet verification ግዴታ ነው የሚል ነገር ከነሱ ስላልወጣ እናንተም that much ሀሳብ ሊገባችሁ አይገባ ማለት ነው። በተጨማሪ ደግሞ መች ነው claim የምናደርገው፣ እንዴት ነው claim ለምናደርገው የሚለውን ነገር ያው ከነሱ ነው መረጃ ልናገኝ የምንችለው። እነሱ በአሁኑ ሰዓት ላይ Dogs just እንዳለቀና list የሚሆነው በ20 እንደሆነ ነው እንጂ እንዴት ነው claim የምታደርጉት፣ ምን ያህል fee ትከፍላላችሁ፣ እንዲሁም ደግሞ claim አደራረጉ እንዴት ነው የሚሉትን ነገሮች ከነሱ ያሳውቁት መረጃ ስለሌለ ይሄን መረጃ ስናገኝ ተከታትለን የምናሳውቃችሁ ይሆናል። ምናልባት ቪዲዮ ለመስራት የምንዘገይ ቢሆን እንኳን በቴሌግራም ቻናሌ ላይ የፈጠነ መረጃ ስለማቃብላችሁ የቴሌግራም ቻናላችንን join ብላችሁ እዛ መከታተል ትችላላችሁ። ልክ በተለቀቀ ሰዓት እንዴት ማድረግ እንዳለባችሁ እናሳያችኋለን። በተረፈ ማወቅ አለባችሁ ብዬ ያሰብኳችሁ መረጃዎች ይህን ይመስላሉ። ምናልባት ተጨማሪ አዳዲስ መረጃዎች ሲኖሩ በመጀመሪያ በቴሌግራም ቻናሌ ላይ እነግራችኋለሁ። ከዛ ባለፈ ማብራራት የሚያስፈልግ ነገር ሲኖር ደግሞ እንደዚህኛው የዩቲዩብ ቪዲዮ ሰራላችሁና አሳያችኋለሁ ማለት ነው። ለዛሬ የያዝኩት መረጃ ይህን ይመስላል። በቀጣይ ደግሞ አሪፍ መረጃ ሳገኝላችሁ የምሰራላችሁ ይሆናል። እስከዛው ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።